የምንሞተው ሞትና በስደት ላይ ያልፍልናል ብለን መጥተን ትዳርም ከሆነ ትዳር ይዘን ወልደን ምናምን ህይወት እንኖራለን ስንል ድንገት እንዲህ አይነት ቅጽበት ሲመጣ በጣም ያሳዝናል። ለራሴ ዋ የሚያስብልበት ጊዜ ነው ማለት ነውና ከአሁን በፊት ታውቃላችሁ መሐመድ አላህ ይርሃመውና መብራት ይዞት የሞተው ልጅ ያው እንግዲህ አስክሬኑ በእኛ በኢትዮጵያኖች ርብርብ ሙስሊም ክርስቲያን ሳንል ሁላችንም ያቅማችንን አድርገን ኢትዮጵያ እንዲገባ ተደርጎ ኢትዮጵያ ከገባ በኋላም ተቀብሮ እናቲቱ ዱአ አርጋልን መርቃን አመስግናን ቪዲዮ ሰርተው አይተናል ማለት ነው። አሁንም ይህች እህታችን እንግዲህ ወደ ሀገር መግባት አለባት ተብሏል። ያው ቤተሰቦቿ እንድትመጣ ነው የሚፈልጉት። አስክሬኑ እንዲሄድላቸው እንዲላክላቸው ነው የሚፈልጉት ማለት ነው። ባሏ ኢቃማ አለው። በባሏ ስም ልትቀበር ትችላለች። ግን ቤተሰቦቿ አልፈለጉም ማለት ነው። እንግዲህ በጣም ያሳዝናል። ወደ 22 ቀኗ መሰለኝ ከሞተ። ያው ሙሉ ቪዲዮን ስላላስገባሁት ነው እንጂ 22 ቀን አካባቢ ነው የሆናት። ይችን ህፃኗን ደግሞ የተወለደችውን አንዲት እህታችን ኢቃማ ያላት ኢትዮጵያ ይዛት ሂዳ ለቤተሰብ እንደምትሰጣ ቃል ገብታለች። ያው እንግዲህ ልጇንም ሳታያት ነው የሞተችው ማለት ነው። የኛ ነገር እንዲህ ነው። እኛ አርቀን እናስባለን፣ በጣም ብዙ ህልም ይኖረናል፣ ግን በቅጽበት ውስጥ እንቀጫለን ማለት ነው። ልክ ታሪኩ ባባን አይታችኋል። የታሪኩ ባባ ሞት ሁላችንንም አስደንግጦናል። ልባችን ተሰብሯል። ሁሉም ሰው በሚል ደረጃ ደንግጧል። ጓደኞቹ፣ የሚወዱት ሰዎች፣ የሚያከብሩት፣ በቁሙ ያልጠየቁት ዛሬ ላይ ጸጸት ላይ ናቸው፣ ልዳማ ላይ ናቸው። ግን አይመለስም፣ ላይመለስ ሄዷል። የሰው ልጅ በቁሙ እያለ ቢረዳዳ፣ በቁሙ ቢጠያየቅ፣ እኛ ኢትዮጵያኖች ስንሞት ብቻ ነው ውድ የምንሆነው። ስንሞት ብቻ ነው ሁሉም ከንፈር የሚመጠው። በቁማችን ግን እንደማንረዳዳ እያየነው ነው። እስካሁን እናቱ ነበረች ከጎኑ ያለችው። እናት እናት ነች ሁሌም ማለት ነው። ግን ያ የሚወዱት የሚያከብሩት የጥበብ ሰዎች በሙሉ አብረውት እንዳልነበሩ እንዳልጠየቁት አዳዲስ መረጃዎች እየወጡ ነው ማለት ነው። እና ሰው ሲሆን በቁማችን ብንጠያየቅ፣ በቁማችን ብንረዳዳ፣ ስንሞት ብቻ ውድ ባንሆን እኛ ኢትዮጵያኖች። ይቺ እህታችንንም እንግዲህ ለሀገሯ አፈር እንድናበቃት ሁላችንም ርብርብ እንድናደርግ እጠይቃለሁ ማለት ነው። በዚህ አጋጣሚ ከታሪኩ ባባም ሆነ ከሌላውም ሰው ከድንገተኛ ሞት ምን ትማራላችሁ? የታሪኩ ባባ ሞት ምን አስተማራችሁ? እኔ በቅጽበት እንደምንሞት ነው የተረዳሁት። ሞት ሀቅ እንደሆነ አውቃለሁ። ሞት እውነት እንደሆነ አውቃለሁ። ግን በብዛት ሞት ስለማናይ በያለንበት ሀገር የሆነ ሞትን ረስተናል ብዙዎቻችን ማለት ነው። ብዙዎቻችን ደግሞ ሞትን እንኳን በቅጽበት እየሞቱ እያየን ከነዛ የማንማር ሰዎች አለን። ዝም ብለን በሆነ ባልሆነው ሰዎችን የምንዘልፍ ሰዎች አለን። እኔ በጣም ነው የሚገርሙኝ። በተለይ ሙስሊም እህቶቼ ካላወቃችሁ ዝም በሉ፣ ካወቃችሁ ደግሞ በስድብ ሳይሆን ሰዎችን የምትመክሩት በጸባይ ምከሩ። ያ ሰው በጸባይ መክራችሁት ካልተመለሰ ተውት እንጂ ስድብ ማንም አይፈቅድም። ማንም ማለት ነው። እናንተ ወንጀላችሁ ነው የምታፍሱት። በነገራችን ላይ አላህ ያጽናችሁ ቃልዬና እናቱ ብዬ ብጽፍ እንዴት እንደወረዱብኝ፣ እንዴት እንደወረዱብኝ እንዴ! እና ማን ያጽናችሁ ልበላቸው? እስኪ ንገሩኝ። እኔ በአላህ ነው ማምነው። አላህ ያጽናችሁ ነው ልል የምችለው። ሀራም ነው ሀላል ነው እኔ እስከማውቀው ሀራም እንዳልሆነ ነው የማውቀው። ዝም ብላችሁ በሚመለከታችሁም በማይመለከታችሁም አትግቡ። አንደኛይቱማ ምን አለችኝ? ጭራሽ ሙስሊም አይደለሽም አለችኝ። አሁን አንቺ ሙስሊም መሆኔን እያወቅሽ ሙስሊም አይደለችም ስትይ አንቺ ራስሽ በጣም ወንጀል ውስጥ እየገባሽ ነው። ይሄ ቃል ምን አይነት ከባድ እንደሆነ አላህ ጋር ልታቂ ይገባሻል። እኔ እስከማውቀው ድረስ አላህ ይርሃም ነው እንጂ የማይባለው አላህ ይሶብራችሁ ብሎ ቤተሰቦችን ማጽናናት አይከለከልም። ከየት እንዳመጣችሁት አላቅም። በማስረጃ አስረዱኝ ከምትሳደቡ ማለት ነው። እና እባካችሁ ሞት እንኳን ሊያስተምራችሁ ግድ ይላል። ከሞት እንኳን ተማሩ እንዴ! አንድ ሰው እኮ ማስተማር ከፈለጋችሁ ራሱ በጸባይ ዝም ብላችሁ ማስተማር ትችላላችሁ፣ በስድብ አይደለም። እንደናንተ አይነቶች ናቸው ሙስሊምን የሚያሰድቡት። ዘላችሁ ወደ ሌላ ነገር አትግቡ። ይኸው ሞት እንደሆነ ቅጽበት ሴኮንዶችን እንትን ሳይል ነው እየመጣ የሚወስድን ማለት ነው። አላህ ይሶብራችሁ ማለት ክልክል አይደለም። ባላህ አያምኑ ምናምን አይመኑ። እኔ ባላህ ስለማምን በማምንበት ነው አላህ ይሶብራችሁ አላህ ያጽናችሁ ምለው። ሲጀመር መቼ ነው የተከለከለው? ማን የከለከለው? እስኪ አምጡልኝ ከነ ማስረጃው ማለት ነው። ዝም ብሎ መሳደብ አይደለም። በማስረጃ አምጥታችሁ አሳዩ።
እና ይሄን ለማለት እወዳለሁ። ሞት እንኳን ያስተምራችሁ፣ ከሞት እንኳን ተማሩ፣ ከድንገተኛ ሞት ተናገሩ። ዛሬ ሁላችንም ያገኘነውን ሰው ዘልፈን ተሳድበን የሆነ ነገር ብለን ማንጠይቅ ይመስላችኋል እንዴ? ስነ ምግባር ከዚህ ይጀምራል። እስልምና ከዚህ ይጀምራል። ተሳደቡ አይልም ካወቃችሁት ማለት ነው። አንዳንድ ተሳዳቢዎች እና ከሞት እንኳን ተማሩ እንዴ። በቃ እሺ ተሳስቼም ካልኩኝ ያን ነገር በስነ ስርዓት በጥሩ ቃል ነው ልትመልሱኝ የምትችሉት እንጂ በስድብ አይደለም። ለመላው ለታሪኩ ባባ ቤተሰቦች አድናቂዎች አላህ ያጽናችሁ፣ አላህ ያበርታችሁ። እስኪ አሁንም ደገምኩት ምን ታመጣላችሁ ማለት ነው። አላህ ያበርታችሁ፣ አላህ ይሶብራችሁ። እህታችን እንግዲህ በጅዳ በመውለድ የሞተችው እህታችንንም አላህ ጀነተል ፊርደውስ ይወፍቃት፣ ቤተሰቦቿን ያጽናቸው። እሷንም አስክሬኗ ወደ ኢትዮጵያ የሚሄድበትን መንገድ ሁላችንም ማመቻቸት አለብን ብዬ አስባለሁኝ። ልጇን እንኳን አንዲት ኢቃማ ያላት ሴት ይዛ ልትሄድ ነው። በመውለድ ምክንያት በኦፕራሲዮን ምናምን ስለሚወለድ ብዙ ብር አውጥተዋል። እጃቸው ላይ ሳንቲም የለውም ባልየው። እርዳታችን ያስፈልገዋል እና ሁላችንም ከጎኑ ልንሆን ይገባል። አስክሬኗ ወደ ኢትዮጵያ መግባት አለበት። ይህንን ለማለት እወዳለሁ። ለሀገሯ አፈር አብቋት ማለት ነው። ሁላችንንም አላህ ከድንገተኛ ሞት ይጠብቀን። ሞት ሀቅ ነው። ሞት እውነት ነው። ግን ደግሞ ከእንደዚህ አይነት አሟሟት ይጠብቀን። የሰው ልጅ ታሞ ቤተሰብ አገላብጦት ሕክምና አይቶት ዘመድ አዝማድ ጎብኝቶት መሞትና ድንገት መሞት በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ሞታችንንም ሀገራችን ላይ ያርግልን። ምክንያቱም በስደትም ላይ መቅረት እንደዚህ አለ። ለዚች ለአጭር ጊዜ መበላላቱ፣ መጣላቱ፣ መነቋቆሩ ቢቀር ደስ ይለኛል። ሁላችንም ከአንደበታችን ከምላሳችን የምትወጣው ቃል ትጻፋለች እና ለምንናገረው ነገር ጥንቃቄ እናድርግ ማለት ነው። ሞት ከሞት በላይ ምንም ሊያስተምረን አይችልም። እንግዲህ ቃል ኪዳን ጥበቡም አላህ ይሶብርሽ፣ አላህ ጽናቱን ብርታቱን ይስጥሽ። አዎ እኔ በማምንበት ነው የምለው። ዘላችሁ ወደ ሌላ የምትሄዱ ሰዎች በጣም ነው የምትገርሙኝ ማለት ነው። እና ይሄን ለማለት እወዳለሁኝ። ከባድ ነው አርቲስቶች ማለት ሁሉም በሚባል ደረጃ አሁን ላይ ልዳማና ጸጸት ውስጥ ነው ያሉት። ምክንያቱም ማንም የጠየቀው የለም፣ ማንም የጎበኘው የለም፣ አዳዲስ መረጃዎች እየወጡ ስላለ ማለት ነው። እና ከመሞታችን በፊት የሰው ልጅ በቁሙ እያለ መጠያየቅን መረዳዳትን ይልመድብን ማለት እወዳለሁኝ። ያ ነው እንጂ ከሞተ በኋላ ቢጮሁ ቢያለቅሱ ምን ቢሉ ምን ቢሉ የሚመለስ ነገር የለም። አሁንም ደግሞ የምትወዱት የምታከብሩት እናቱንና ልጁን በሚያስፈልገው እርዳታ ከጎናቸው ሆናችሁ ልጁም የሚማርበትን እናቲቱም ሕይወቷ እስካለ የምትኖርበትን መንገድ ማመቻቸት አለባችሁ። እንወደዋለን እናከብረዋለን የምትሉ ሰዎች ማለት ነው። በተለይ በአርቱ ዙሪያ ያላችሁ ሰዎች ከታሪኩ ልትማሩ ይገባል። ህይወት አጭር ናት፣ ሁላችንንም ሊያስተምረን ይገባል ብዬ አስባለሁ። እና ስለነበረን ቆይታ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያምጣልን። በግፍ በየቦታው ለሚገደሉ ኢትዮጵያኖች በቃ ይበልልን። ደህና ሁኑ።